የIAAF እና የፊፋ መስፈርቶችን አሟልቶ ዓለም አቀፍ ውድድሮችን ለማድረግ ያስችላል፣ 60,000 ተመልካቾችንም ያስተናግዳል የሚባልለት የአደይ አበባ ስታዲየም የ Construction Sector Transparency Initiative ወይንም ኮስት ኢትዮጵያ የግንባታ ሂደቱን በባለሙያ ካስጠናቸው ፕሮጀክቶች መካከል አንዱ ነው። በአጠቃላይ በመንግስት ወጪ እየተገነቡ ካሉ ፕሮጀክቶች መካከል ስምንቱ ተመርጠው ነው ጥናት የተደረገባቸው። የአደይ አበባ ስቴዲየምም ከአዋጭነት ጥናቱ ጀምሮ የዲዛይን መረጣው፣ የተቋራጭና ግዥን የሚመለከተው ጨረታ፣ የግንባታ ሂደቱ፣ የወጪና የተያዘለት ጊዜ በጥናቱ ውስጥ ለመዳሰስ ተሞክሯል። ነገር ግን ከአዋጭነት ጥናቱ ጀምሮ እስከ ግንባታ ሂደቱ ድረስ የሚያሳይ ሰነድ በተፈለገ ጊዜ ማግኘት የተቻለው 58% ያህሉን ብቻ ነው። ቀሪው የት እንደገባ አይታወቅም ብለዋል ጥናቱን ያቀረቡት አቶ ያረጋል አሊ። ጨረታው በምንና እንዴት እንደወጣ፣ መቼ የሚለውንም የሚያሳይ መረጃ አጥኚው አላገኝም ብለዋል።
Procurement process ኡ፣ bid validity፣ bid floating፣ advertisement ምንድነው የተደረገው፣ ምን አይነት ሚዲያ ተጠቅሟል የሚሉት ነገሮችን document ባለማግኘታችን መግለጽ አልቻልንም።
ይኸው ፕሮጀክት ዲዛይን ሲመረጥለት ያሸነፈው ዲዛይን ሌላ ቢሆንም አሁን እየተሰራ ያለውም ሁለተኛ የወጣው ዲዛይን እንደሆነ በመድረኩ ላይ የተነሳ ሲሆን፣ የስቴዲየም አስገንቢውን አካል ስፖርት ኮሚሽንን የወከሉት ሰው ግን ይሄ መቼና እንዴት እንደተፈጠረ በቦታው ስላልነበርኩ አላውቅም፣ መረጃም አላገኘንም ብለዋል። ለአብነት ይሄን አነሳን እንጂ የውጭ ጉዳይ ሚኒስቴር የስብሰባ አዳራሽ ግንባታ በ147 ሚሊዮን ብር ይሰራል ተብሎ በ14 ወር ሊጠናቀቅ የነበረው ግንባታ 36 ወራትን ፈጅቶና 205 ሚሊዮን ብር ጨርሶ ከተያዘለት ገንዘብ 40% አስጨምሮ ነው የተጠናቀቀው። እንደ ጥናቱ ውጤት የጨረታውን ሂደት፣ የግዥ ስርዓቱን የሚያሳይ ሰነድም ቢሆን አልተገኘለትም።
የግዢ ስርዓቱን በተመለከተ ምንም አይነት document፣ እንዴት ተገዛ፣ ይሄ ኮንትራክተሩ ስራውን እንዴት አድርጎ ተረከበ የሚለው ድረስ ያለው መረጃ ምንም መረጃ የለም።
የፌዴራል ዳኞች መኖሪያ ቤት፣ የሲቪል ሰርቪስ፣ የመንግስት ቢሮ ግንባታዎች በጥናቱ የተካተቱ ሲሆን ከነዚህ ውስጥ በ9 ወር ይጠናቀቃል ተብሎ 54 ወር የወሰደበት ፕሮጀክትም እንዳለ ጥናቱ አረጋግጧል።
የጨረታ ዶክሜንቶች አለመገኘት እንደ ሀገርም ትንሽ ደስ የማያሰኝ ነው የሚሆነው። ጨረታዎች እንዴት ነው የሚከናወኑት? ምንን ተመርኩዞ ነው የሚለውን ለጀጅ ለማድረግ እንደ አንድ ኦዲት ቢሆን ማለት ነው qualified የምንለው ሪፖርት ነው የሚሆነው። ወይም መረጃ መስጠት አንችልም፣ በዚህ ላይ ጀጅ ማድረግ አንችልም፣ ይህንን ምን እንደምንለው አናቅም የሚል መረጃ አይተናል ማለት ነው። በሁለተኛ ደረጃ ግንባታዎች በተያዘላቸው ጊዜ ያለመጠናቀቃቸው ሌላኛው ቁልፍ ጉዳይ ሆኖ ያየነው ነው። ምሳሌ መጥቀስ ይቻላል። 9 ወር ይፈጃል የተባለ ፕሮጀክት 54 ወር ከፈጀ ከ5 ዓመት በላይ service ኡን ልናገኝ ሲገባ አላገኘን ማለት ነው እንደ ሀገር።
በኤርፖርቶች ድርጅት ስር ያሉት የጅንካና የሐዋሳ ኤርፖርቶች ፕሮጀክት በአንጻራዊነት የመረጃ እጥረት ያልታየባቸውና በተያዘላቸው ጊዜ ከመጠናቀቅ አንጻርም ችግሩ ያልሰፋባቸው ናቸው ተብለዋል። የግንባታ ጨረታዎች ግልጽና ለሁሉም ተደራሽ፣ ውድድርን ባገናዘበ መንገድ የሚወጡ ቢሆኑ፣ ፍትሐዊነት ቢኖራቸው፣ መረጃም ባልጠፋ፣ ዘርፉም የጥቂቶች ባልሆነ የሚሉት የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ስራ አስኪያጅ አቶ ቴዎድሮስ ዘውዴ ናቸው።
በግዢ ስርዓቱ ፍትሐዊ አይደለም በሚል አብዛኞቹ ስራ ተቋራጮች ከስራ ውጭ እየሆኑ ያሉበት ሁኔታ አለ። ይሄን ሁኔታ መቀየር የምንችለው ሁሉንም ስራ transparent በሆነ መንገድ ለገበያው ተዋንያን ተደራሽ ማድረግ ስንችል፣ የመረጃ አቅርቦት ላይ ችግር የተፈጠረበት ዋናው ምክንያት ያ ነው። Okay፣ ዋናው ምክንያት ያ ነው። ምክንያቱም ይሄ ፍትሐዊነትን ለማስፈን ሰዎች ጋር እጥረቱ ስላለ ማለት ነው፣ የፍላጎት ውስንነት ስላለ ማለት ነው እንጂ ስራሽን clean ሆነሽ የምትሰሪ ከሆነ መረጃዎችን ለጠየቀሽ አካል disclose ለማድረግ ላይ ችግር አይኖርብሽም አይደል?
የተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ቋሚ ኮሚቴ እንዲህ ያሉ ጥናቶች አጥፊዎችን ለመጠየቅ እንደሚጠቅሙ የቋሚ ኮሚቴው አባል አቶ ጸጋዬ ወጁ ተናግረዋል።
እኛ ጋር የሚደርሳሉ መረጃዎቹ፣ በምክር ቤት ደረጃም ሪፖርት ይደረጋሉ፣ ውይይትም ይደረግባቸዋል። በተመሳሳይ ሁኔታ ጸረ ሙስና የራሱን ሪፖርት በሚያቀርብ ጊዜ እነኚህ ጥናቶችና ከነኚህ ጥናቶች ጋር በተያያዘ ያገኛቸው finding ኦች እኛ ጋር ሪፖርት ያደርጋል። በዛው ልክ የክትትል ቁጥጥሩን ሂደት ጠበቅ የምናደርግበት ሁኔታ ይኖራል፣ እድሉ ይኖራል፣ ሰፊ ነው ማለት ነው።
አጥኚዎቹ በቢሊዮን የሚቆጠር ገንዘብ የሚፈስበት የሕዝብ ሀብት ያለበትን ደረጃ ለማወቅና ለመቆጣጠር የመረጃ አያያዝ እንዲሻሻል የጠቆሙ ሲሆን ኮስት ኢትዮጵያም የሚለው አለ።
Documentation management በጣም በመንግስት በኩል ትኩረት መሰጠት ያለበት ነገር ነው። መረጃ መጥፋት የለበትም። ቢያንስ 10 ዓመት የአንድ ፕሮጀክት history መጥፋት የለበትም። History ከመጀመሪያ እስከ መጨረሻ፣ ከመጀመሪያ ከፕሮግራም ጀምሮ፣ ከበጀት approval ጀምሮ ሌሎች ነገሮች፣ በጣም ትልቁ ችግር እሱ ነው እና በመንግስት በኩል እንደውም ትኩረት መሰጠት ያለበት የመረጃ እጥረት ካለ ምንም አይነት ነገር መስራት አይቻልም።
መረጃዎቹ ለሕዝብ ይፋ በሆኑ መጠን ሊሰራቸው የተቋረጠው ተቋራጭ የሚሆን ያንን supervise የሚያደርገው consultant እያሰራ ያለውም አካል በትኩረት መስጠት መስራት እንዳለበትን የሚያሳዩ ናቸው። እንደ ኮስት መረጃውን available ያደርጋል እንጂ የመክሰስ እንትን የማድረግ ስራ አይደለም የሚሰራው። ግን እነዚህ መረጃዎች ለ public ሲሄዱ ምንድን ነው የሚሰማህ የሚለው ነው እንግዲህ አንዱ gauge ማድረጊያው።